On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማድረጋችሁን ቀጥሉ። አሁንም የምንለው ስላገዛችሁን፣ ስለደገፋችሁን፣ ስላበረታችሁንና አቅም ስለሆናችሁን እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞም በዚህ ሰዓት ዳግም እናንተን አግኝተናልና በጣም ደስ ብሎናል። የ2024/25 የውድድር ዓመት የእንግሊዝ ፕሪሚየር ሊግ በጣም በሚያጓጓ መንገድ ብዙ ጥያቄዎችን እንደያዝን እስካሁን ቀጥለናል። 24 24 ጨዋታዎች ተደርገዋል። ከ24ቱ ጨዋታዎች ሊቨርፑል 57 ነጥብ ሰብስበዋል። አርሰናል 50 ነጥብ አለው። ስለዚህ ዋንጫ የማንሳት ትግል፣ ዋንጫ የማንሳት ፉክክር አንደኛ በሆነው ሊቨርፑልና በሁለተኝነት በተቀመጠው አርሰናል መካከል ነው። ይህንን ደምድመው በጣም ብዙ የእግር ኳስ ተንታኞች እየተናገሩ ይገኛሉ። ይሄ የእንግሊዝ ፕሪሚየር ሊግን በበላይነት ለማጠናቀቅ የሚደረገው ትግል በሊቨርፑልና በአርሰናል መካከል ያለው ሊቨርፑል የተሻለ እድል ያለው ተብሎ ቢገለጽ ትክክል ነው። ፊት ለፊትም የደረጃ ሰንጠረዡም ላይ የሚታይ ስለሆነ በ57 ነጥብና በ50 ነጥብ መካከል የ7 ነጥብ ልዩነት ስላለ እነዚህን 7 ነጥቦች compensate ለማድረግ፣ ለማካካስ፣ reverse ለማድረግ፣ መሪነትን ከሊቨርፑል ለመንጠቅ ቢያንስ የሶስት ጨዋታ ስህተት የግድ ነው። ሊቨርፑል መሳሳት አለበት። የሶስት ጨዋታ ስህተት ያልነው በሁለት መሸነፍ እና በአንድ አቻ መውጣት። እዛ ላይ ደግሞ ከሄድን ደግሞ ምን ይመጣል? የ goal difference ይመጣል ማለት ነው። ስለዚህ የሶስት ጨዋታ ስህተትን መስራት ሊቨርፑል ይጠበቅበታል። ልንወያይ ስለሆነ ታሳቢ ማድረግ ያለብንን ነጥብ ነው ማለት ነው። ሊቨርፑል ሶስት መሳሳቱ ግን በቂ አይደለም። አርሰናል ደግሞ ፍጹም መሆን አለበት። 14 ጨዋታ ይቀረዋል። 14ቱንም ማሸነፍ አለበት አርሰናል። ከዛ ውጪ ያሉት ሌሎች አማራጮች በአርሰናልም የ14 ቀሪ ጨዋታ ሂደት ውስጥ ነጥብ መጣል ካለ የሊቨርፑልን እድል ሊያሰፋ እንደሚችልም ታሳቢ ማድረግ ይገባል ነው። ይህንን ካነሳን እንደ መነሻና እንደ መንደርደሪያ ሳምሪ፣ ከትላንትናው የመርሲሳይድ ደርቢ ቀደም ብሎ የደርቢው ጨዋታ ከዋንጫ ፉክክሩ ፋይዳ አንጻር ሲታይ ነበረ፣ ሲገመገም ነበር። በጣም ብዙ ሰዎች ሀሳባቸውን ሲሰጡ ነበረ። የሶስት ሰዎችን ሀሳብ በጣም አጠር አጠር አድርጌ ላንሳና ሀሳብሽን ትሰጭበታለሽ። ሀሳብ አንድ፣ ፖል ሜርሰን የመርሲሳይድ ደርቢን ጨዋታ ሊቨርፑል በአሸናፊነት የሚያጠናቅቅ ከሆነ አርሰናል ተስፋ መቁረጥ አለበት። ተስፋ መቁረጥ ግዴታው ነው። It's going to be impossible ለአርሰናል። 14 ጨዋታ እየቀረ የ9 ነጥብ ልዩነት ተፈጥሮ አርሰናል እንዲህ ሆኖ ሊቨርፑል ላይ ይደርሳል ብሎ ማሰብ በጣም ከባድ ነውና ሊቨርፑል የፕሪሚየር ሊጉን ዋንጫ አንዱን ጆሮ እንደያዘው አድርጌ ቆጥረዋለሁ አለ። ይህንን ያለው ፖል ሜርሰን ነው። ከዚህ በፊትም እንደዚህ ያለውን የነጥብ ልዩነት ማካካስ ወይም ደግሞ ማጠጋጋትና የበላይነትን ከእንደዚህ ያለ የነጥብ ልዩነት በኋላ መውሰድ በጣም ከባድ ነበረ። አሁንም በጣም ከባድ ነው ነው። ይህንን ሲያነሳ አብሮ የጠቀሰው ነገር የነጥብ ልዩነቱ ሰፊ መሆኑን ብቻ አትዩ፣ ሊቨርፑል በፕሪሚየር ሊጉም በአውሮፓም the most in form የሚባል፣ ጥሩ ብቃት ላለ የሚባል side መሆኑንም ደግሞ ሳትረሱ ይላል። ይሄ የፖል ሜርሰን ሀሳብ ነው። መሀል ላይ ላስገባው ባካሪ ሳኛን። ምንም ተባለ ምን ነው ደግሞ ባካሪ ሳኛ የሚለው? ሊቨርፑል ነጥብ መጣሉ አይቀርም። ሊቨርፑል መሳሳቱ አይቀርም። የሊቨርፑል የፈተና ጊዜ፣ የመቸገር የመፈተን ጊዜ ከፊት ለፊት ነው ያለው። ይህንን ያለው ከኤቨርተን ጨዋታ በፊት ነው። ሲናገር ግን ምን አለ? ከኤቨርተን ጨዋታ ጀምሮ፣ ከደርቢው ጨዋታ ጀምሮ ሊቨርፑል የሚቸገርባቸው ጨዋታዎች ፊት ለፊቱ አሉ፣ ነጥብ መጣሉ አይቀርም። ስለዚህ አርሰናል እድል እንደሌለው ተደርጎ ሊወሰድ፣ እድል እንደሌለው ተደርጎ ሊቆጠር በፍጹም በፍጹም አይችልም ነው። ግን ይልና ባካሪ ሳኛ ምን ይላል? አርሰናል ተዘጋጅቶ መጠበቅ ግን አለበት። የሊቨርፑል ነጥብ መጣል ለአርሰናል ትርጉም የሚኖረው አርሰናል ዝግጁ እስከሆነ ድረስ ነው ለመቀበል። ለመቀበል መዘጋጀት ማለት የራስን ግዴታ መወጣት ማለት ነው። ለመቀበል መዘጋጀት ማለት ማሸነፍ ማለት ነው ያንቺን ጨዋታዎች። ስለዚህ 7 የነበረውን 4 ታረጊዋለሽ ዝግጁ ከሆንሽ፣ ድል እያደረግሽ። 4 የነበረውን 1 እያረግሽ ነው ልትሄጂ የምትችይው። ለዛ ዝግጁ መሆን ነው ከአርሰናል የሚጠበቀው እንጂ the opportunity will come ብሎ ነው ያስቀመጠው። አለ፣ opportunity ይመጣል። አርሰናል ሊቨርፑል ላይ ላይደርስ የሚችለው ራሱ ካልቻለ ነው እንጂ ሊቨርፑል ነጥብ ስለማይጥል አይደለም ነው የባካሪ ሳኛ አገላለጽ። ሊቨርፑል ነጥብ ይጥላል፣ የሆነ ቦታ ላይ መንጠባጠብ አይቀርም ነጥብ። ስለዚህ opportunity እሱ ነው። ያንን opportunity መጠቀም ካልቻለ የአርሰናል ድክመት ነው የሚሆነው እንጂ ሊቨርፑል ከዚህ በኋላ 14ቱንም ጨዋታ ስለሚያሸንፍ አይደል። ሶስተኛው ባለ ሀሳብ ጂሚ ካራገር ነው። የመርሲሳይድ ደርቢ ጨዋታ ሊቨርፑል ካሸነፈ አርሰናል ተስፋ መቁረጥ ነው ያለበት። እያዘዝኩት አይደለም አለ። Naturally የአርሰናል ተጫዋቾችን ተነሳሽነት ይጎዳዋል ነው እሱ ደግሞ የሚል፣ የእንችላለን ስሜታቸውን ይገድለዋል። አለመቻላቸውን አምነው ይቀበላሉ። በቃ የውድድር ዓመቱ ከእጃችን ወጥቷል፣ ከሊቨርፑል የሚተርፍ አይደለም። እንዲህ ብለው ባሰቡ ጊዜ የራሳቸውን ግዴታ፣ የራሳቸውን ጨዋታ ድል ለማድረግ የሚኖራቸው ፍላጎት እየቀነሰ እየቀነሰ እየሞተ እየሞተ ይመጣል። ይሄ ለሊቨርፑል መልካም አጋጣሚ፣ ለአርሰናል ደግሞ ጣር ነው የሚሆነው አለ። Okay፣ ሶስቱም ከጨዋታው በፊት ነው የተናገሩት። ጨዋታው በመሸናነፍ አልተጠናቀቀም። የመርሲሳይድ ደርቢ ጨዋታው 2 እኩል አለቀ። የ9 ነጥብ ልዩነት የለም በሊቨርፑልና በአርሰናል መካከል፣ የ7 እንጂ። በእነዚህ ሰዎች ሀሳብ በመስማማትና ባለመስማማት ላይ ሊሆን ይችላል። ሊቨርፑል ጨዋታውን ስላላሸነፈና የነጥብ ልዩነቱ 9 ሳይሆን ስለቀረም ሊሆን ይችላል። የእንግሊዝ ፕሪሚየር ሊግ 14 ጨዋታ እየቀረው በሁለቱ ክለቦች መካከል የ7 ነጥብ ልዩነት ኖሮ የምር ተስፋ የሚያስቆርጥ ነው?
አይ፣ ተስፋ የሚያስቆርጥ አይደለም። የ9 ነጥብ ልዩነት ሆኖ ቢሆን ኖሮ በጣም የበለጠ ነገሩ ለሊቨርፑል የሚያመዝን መሆኑን እንድንናገር የሚያደርግ ይመስለኛል እኔም ሳስበው። ለማንኛውም ቀደም ብሎ የሰማነው አስተያየቶች ሶስቱም አንድ የሚያመሳስላቸው ነገር አለ ከተሰጠው አስተያየት፣ ሌሎችም ሰዎች በተደጋጋሚ የሚናገሩት ነው። ይህ የሚናገሩት ነገር ሊቨርፑል ነጥብ መጣሉ አይቀርም የሚል ነው እኮ፣ ጣለ አይቀርም የሚል አስተያየት።
ከዚህም በኋላ የሚቀር አይመስልም።
ከዚህም በኋላ የሚቀር አይመስልም። ግን ተደጋጋሚ ይሆናል ወይ? አሁን ለምሳሌ በተደጋጋሚ ነጥብ የመጣል፣ የመሸነፍ፣ በአቻ የመውጣት ሁኔታዎችን ይታያሉ። ወይንም ደግሞ ከቀሩት 14 ጨዋታዎች አንድ ጨዋታ ነጥብ ቢጥል ወይ አንድ ጨዋታ ቢሸነፍ አሁንም እድሉ በሊቨርፑል ላይ ነው የሚገኘው። የሚመጡት ጨዋታዎች ምን አይነት ውጤት ያስመዘግባሉ የሚለውን አናቅም። ያው እንዲሁ በግምት ነው እንጂ የምንናገረው።
እኔ በአንድ በሁለት በሶስት ጨዋታ ላይ ሊቨርፑል ነጥብ ሊጥል ይችላል እላለሁ።
አዎ ሊሆን ይችላል። አዎ ሊሆን ይችላል፣ ሊያጋጥም ይችላል። የመሆን እድልም አለው።
የምለው አርሰናል ደግሞ 14ቱንም አያሸንፍም ነው።
አርሰናል ደግሞ 14ቱንም አያሸንፍም። አሁን የበለጠ ነገሩን እኔ የሚመስለኝ የበለጠ ነገሩን በጣም ያዥ ያደርግ የነበረው አርሰናል ተጫዋቾች ባይጎዱበት፣ በጥሩ ብቃት ላይ ቢሆን ኖሮና በጥር ደግሞ አንድ አጥቂ አስፈርሞ ቢሆን ኖሮ ሊቨርፑልና አርሰናል መካከል እንደዚህ አይነት የ7 ነጥብ ልዩነት ሲመጣ እኩል ጨዋታ ተደርጎ በጣም የተለየ ነገር እንመለከት ነበር ብዬ ነው ማስበው። አሁን ግን አዎ፣ ኖሮ ነው።
ኖሮ አበዛሽ እንጂ ልክ ነው።
አዎ፣ አሁን ለምንድን ነው እንደዛ ምለው? ሚይዘን ነገር አለ፣ ያዝ የሚያደርገን ነገር አለ በአርሰናል በኩል። ምክንያቱም ቅድም በቀደመው ፕሮግራማችን ላይ ያስቀመጥነው ነገር ነው። በአርሰናል ላይ ያጋጠመውን ወቅታዊ ችግር በተመለከተ ብዙ ነገሮች ስላሉ ከሊቨርፑል እኩል ተገዳድሮ በቀሪ 14 ጨዋታዎች ላይ ነጥብ የመሰብሰብ ሂደቱ ምን ያክል ነው የሚለውን ለመናገር ትንሽ የሚያስቸግር ይመስለኛል። ለማንኛውም ከዚህ በፊት በተደጋጋሚ እኛም በፕሮግራማችን ላይ እንዳነሳነው ሊቨርፑል ነጥብ ይጥላል፣ ይሄ እድል አለ። ግን አርሰናል ነጥብ ሳይጥል ሙሉ ለሙሉ ሊቨርፑል ላይ መድረስና ዋንጫ የማንሳት እድሉ ምን ያክል ነው፣ በአርሰናል ላይ ያለን እምነት ምን ያክል ነው የሚለው ይመስለኛል በጣም በአብዛኛው የሚያነጋግረው።
አምና ግን ትዝ ይልሽ ከሆነ ማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ ሲበላ በጣም ብዙ ሰው ዋንጫው more ለአርሰናል ነበር የሚገባው የሚል አስተያየት ይሰጥ ነበር። The most consistent ናቸው፣ በጣም ጥሩ ቡድን ነው። በየጨዋታው ላይ ተጋጣሚዎቹን ሲያሸንፍ፣ በጨዋታዎች ላይ ከተጋጣሚዎቹ ጋር ነጥብ ተጋርቶ ሲወጣ የአርሰናል ተጫዋቾች የ performance level እያልን አስተያየት እኮ እንሰጥ ነበረ። በጣም ከፍ ያለ ነበረ። ማንቸስተር ሲቲ እና አርሰናልን አንድ ቡድን ባለው የነጥብ የተሰበሰበው ነጥብ ነው አሁን አለ የሚዳኙት። ማን ብዙ ነጥብ ሰበሰበ፣ ብዙ ነጥብ የሰበሰበው ሻምፒዮን ይሁን ነው ህጉ የሚለው። እሱ ይቅርና በ performance level እንለካቸው ቢባል አርሰናል በጣም የተሻለ ቡድን ነበረ፣ የእውነት ለመናገር ካቻምናም እንደዛው። ነገር ግን ህጉ የሚሰራው በተሰበሰበ የነጥብ ብዛት ስለሆነ ብዙ ነጥብ መሰብሰብ የቻለው ከ38ኛው ጨዋታ በኋላ ማን ሲቲ ስለሆነ ሻምፒዮን ሆነ። ዘንድሮ ግን ከሊቨርፑልና ከአርሰናል ማነው የተሻለ ቡድን ብትይኝ እኔ ሊቨርፑል ነው የምለው። ገብቶሻል የምልሽ? ሊቨርፑል የተሻለ ቡድን ነው። ይህንን 24 24 ጨዋታ እስካየን ጊዜ ድረስ consistently ጥሩ በመሆን፣ perform በማድረግ፣ ከየጨዋታዎቹ የተሻለ ውጤትን በማምጣት፣ በ performance level plus በሰበሰቡት ነጥብ ሊቨርፑል by far ነገ ቢያበቃ የፕሪሚየር ሊጉ የውድድር ዓመት የሊቨርፑል ሻምፒዮንነት ለማይገባ ቡድን እንደተገኘ ምናምን አድርጌ አልወስደውም እኔ። ገባሽ? ያንን አይነት ምስክርነት የምንሰጥለት የ performance level ላይ አይደለም አርሰናል ያለው። ለእኔ ከአምናው አርሰናል እና ከዘንድሮ አርሰናል ብትይኝ እኔ የአምናው አርሰናል በእጅጉ ይሻላል። የአምናው አርሰናል የዘንድሮን አርሰናል ቢገጥመው ይጠፈጥፈዋል። በእውነት እውነት ነው የምነግርሽ፣ ያሰቃየዋል።
ጠንካራ ነበር።
በጣም ጠንካራ ነበረ። በብዙ quality ዎች ነበሩ።
የዋንጫ ቡድን አይነት ነው የነበረው በደንብ።
ይኸውልሽ፣ የዋንጫ ቡድንነት ብቻ አይደለም፣ የአርሰናል ተጫዋቾች ከራሳቸው demand ያደርጉ የነበረው ነገር በእያንዳንዱ ጨዋታ ላይ የሚታይ የሆነ ነገር ማድረግ አለብን፣ ማድረግም እንችላለን ብሎ ካመነ ቡድን የሚታይ አይነት performance ነው የነበረው። እዛ ላይ ይጨምራሉ፣ ያንን አሳድገውት ይመጣሉ ነበረ የብዙዎቻችን ተስፋ። አልሆነም እንደዛ። አቻ ገደለው አርሰናል። በጣም ብዙ ብዙ ጨዋታዎች ላይ በአቻ ውጤት ጨዋታውን ጨረሰ። አሁን ብዙ ሰው ይህንን ከአርሰናልና ከሊቨርፑል ጋር የሚደረገውን የዋንጫ ፉክክር በተመለከተ ሀሳብ ሲሰጥ አገር ቤትም ያለ ውጭም ያለ የሚያነሳው ነገር ሊቨርፑል ነጥብ መጣሉ አይቀርም ነው። እኔ ሊቨርፑል ነጥብ መጣሉ አይቀርም፣ ምሻው አይቀርም። ቅድም እንዳልኩሽ በሁለት በሶስት ጨዋታዎች ላይ ነጥብ ሊጥል ይችላል። የሚሸነፍባቸው ወይ አቻ የሚወጣባቸው ጨዋታዎች ይኖራሉ። እሺ፣ የሊቨርፑልን እንደዚህ መሆን የሚሰማኝን ስሜትና አርሰናል ምንም ሳይሸነፍ ቀሪውን 14 ጨዋታ እያሸነፈ ይቀጥላል እንደዛ አይሰማኝም።
አይ፣ ይሄ እንዲሰማ የሚያደርግ ነገር አልሰጠንማ። አርሰናል
የአምናውን አይነት የመተማመን፣ የአምናውን አይነት ጥንካሬያቸውን የሚያስመሰክር ነገር ነው ወይ ያለው አርሰናል? ስለ ጉዳታቸው ብቻ ለምን እናወራለን? ጉዳታቸው ከመምጣቱ በፊት እንደ ሙሉ ቡድንም ሲቀርቡ አርሰናል ላይ የምናያቸው ክፍተቶች እኮ ነበሩ። ያለፈው የውድድር ዓመትን የምናደንቅበት፣ የምናሞግስበት፣ they deserve to be champion ምናምን የምንልበት አይነት ነገር ያላየንበት አጋጣሚ በጣም ብዙ ነው። እኔ ብቻ ሳልሆን ሳሊባም፣ እኔ ብቻ ሳልሆን ሌሎች አርሰናል ተጫዋቾችም የተሻለ ቡድን አሸነፈ ሲሉ እኮ ሰምተናል። የራሳቸውን ጨዋታ ዛሬ ጥሩ አልነበርንም ያሉት ከአንድ ከሁለት ከሶስት ጊዜ በላይ እኮ ነው።
Were not best side this season በነገራችን ላይ አይደሉም። በእውነት ለመናገር አይደሉም። በአምናው የራሳቸው ስታንዳርድም አይደሉም። በሌሎቹ የፕሪሚየር ሊጉ ክለቦች ስታንዳርድም ከለካነው አርሰናል best side አይደለም ዘንድሮ። ይሄ ምርጡ ቡድን የምትይው አይደለም። ሊቨርፑል by far የተሻለ ነው።
ልክ ነው።
ይህንን ረስቼ ሀሳብ ልሰጥ አልችልም ማለት ነው። ይሄ የምትመኪበት አለ አይደል? ያኛው ቡድን ከተሳሳተለት በቃ ምንም እንደማይምር
የሆነ አሰፍስፎ የሚጠብቅ አይነት ነገር አይደለም።
ማንቸስተር ሲቲ ላይ አምና የሚሰማሽ ስሜት አለ። አርሰናል አንዴ ከጣለለት አይለቃቸውም። አንዴ በእጁ ይግባ እንጂ የነብርን ጭራ አይዙም፣ ከያዙም አይለቁም አይነት ሲቲ ምናምን እያለን አይደል? ምን በቃ ቀብ ካረገብሽ እፍ ነው። 18 ጨዋታ ተጫውቶ እኮ ከ December በኋላ 17ቱን የሚያሸንፍ አይነት ቡድን፣ እንዲህ ያለ መመካት ለአምናው አርሰናል ቢኖር ይኖረኛል፣ ለዘንድሮ አርሰናል ግን የለኝም። እሱ ላይ ነው ጉዳት ገባሽ አይደል?
የተጨመረው።
የጎደለው መመካታችን ላይ፣ የጎደለው መተማመናችን ላይ ጉዳት ሲጨመርበት ደግሞ አለመመካት፣ የፍርሃት ወይ አይሆንም የሚለውን ስሜትሽን እያገነገነው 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 ይሄዳል። ይሄንን ታሳቢ ማድረግ ትክክልም ተገቢም ነው ብዬ ነው ማምነው እኔ። ሌላው እኔ የምመኘው እንዲሁ እንደተናነቁ ሊቨርፑል ከአርሰናል የሚጫወቱ ጨዋታ ቢደርስ እንደ ገለልተኛ እግር ኳስ ወዳጅ የእውነቴን ነው የምነግርሽ። እኔ አሁን ለምሳሌ በዚህ ወቅት ላይ ሊቨርፑል በ12 ነጥብ በልጧል፣ በቃ ተስፋ ተቆርጦ ምናምን 14 ጨዋታ በፕሪሚየር ሊጉ ተስፋ በቆረጠ ስሜት በዋንጫ ፉክክር በሌለበት ካሁን ካሁን ምን ይፈጠራል የሚል አይነት suspenseful የሆነ ነገር feeling ሳይኖረኝ 14 ጨዋታ ማየት በጣም ከባድ
የፕሪሚየር ሊጉ መልክም አይደለም እንደዚህ
እንጂ 7 ነጥብ ሳምሪ ብዙ አይደለም፣ በእውነት አይደለም።
በተለይ የቀሩትን ጨዋታዎች ስታስብ አይደል? ከ14
ከዚህ በፊት ሚያዝያ ወር እኮ ነው የምልሽ። አሁን ምን ላይ ነን ያለነው? የካቲት ገና መጋቢት የካቲቱ መጀመሩ ነው። መጋቢት ሚያዝያ እኮ ማለት ለውድድር ዓመቱ መጨረሻ ዋዜማ በይው ምንም ምንም ሊያልቅ እኮ ነው። በቃ ሚያዝያ ላይ እኮ አርሰናል ማንቸስተር ሲቲን በ8 ነጥብ ምናምን ይበልጠው ነበር እኮ። ገብቶሻል? ምልሽ የምትተማመኝበት ጠንካራ ቡድን ከኋላ ካለ ይህ ሰባት ጨዋታ ምንም possible ነው። አይምሬ ከሆነ አርሰናል ማለት ነው። አሁን አርሰናልን አይምሬ ነው ወይ ብዬ መቀበሉ ነው የከበደኝ ነው እንጂ ምልሽ ሚያዝያ ላይ ማንቸስተር ሲቲ ሁለተኛ፣ አርሰናል አንደኛ ሆኖ አርሰናል በ8 ነጥብ ይበልጠው ነበረ። ያንን reverse ማድረግ ችሏል ማንቸስተር ሲቲ። ከአርሰናል የሚፈጠርለትን opportunity፣ ከአርሰናል የሚፈጠርለትን መልካም አጋጣሚ አይምሬ ሆኖ ዝም ብሎ እየሰበሰበ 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 በተጠጋው ቁጥር አርሰናል እየተቸገረ፣ በተጠጋው ቁጥር የአርሰናል ጫናውን መቋቋም እያቃተው ማንቸስተር ሲቲ እንትና 2022/23 ላይ እንደዛ ነው የሆነው።
አይ ልክ ነው።
እና የዛ አይነት ዝግጁነት አለ ወይ አርሰናል ቤት ሚል ከሆነ ጥያቄው ያንን አላይም ነው የሚለው። Okay፣ አሁን ወደ practical ሜዳ ላይ ስለሚሆኑ ጉዳዮች፣ ስለ ቀሪ ጨዋታዎች እና ተያያዥ የምትያቸውን ጉዳዮች ማንሳት እንችላለን።
አዎ፣ የቀሪ ጨዋታዎች አሁን ስለ ዋንጫ ፉክክሩ ስለሆነ የምናወራው ሊቨርፑልና አርሰናል ላይ ነው የምናወራው እና ቀሪ ጨዋታዎች ለአርሰናል ናቸው የተመቹ ወይንስ ደግሞ ለሊቨርፑል የሚለውን አንድ ብናነሳ ጥሩ ነው። እንደውም በኦፕታ super computer ግምት መሰረት በጣም የገረመኝ ሊቨርፑል 88.3% ነው ዋንጫ የማሸነፍ እድሉ፣ የአርሰናል 11.6% ነው።
በሽተኛ ሰው
አይ የየዕለት ነዋ።
አሁን ገብቶኛል። ታሳቢ የሚያደርጋቸው ወቅታዊ ጉዳዮች በተዘባረቀው ቁጥር እሱ የሚዘባረቅበት
ወቅታዊ ጉዳዮች አሉ። ልክ ነው። ከአሁን ይሄኛው ሊቨርፑል በአቻ ውጤት ጨዋታውን ከኤቨርተን ጋር ከጨረሰ በኋላ ነው። በዛ ሁኔታ ውስጥም ሆኖ ምን ያክል ሰፊውን ድርሻ እንደወሰደ ለማንሳት ይመቻል ብዬ ነው የጠቀስኩት እንጂ በየጊዜው እንደሚለዋወጥ እናውቃለን። ለማንኛውም ቀሪ ጨዋታዎችን በተመለከተ ሊቨርፑል ያሉት ቀሪ ጨዋታዎች የትኞቹ ናቸው የሚለውን ማንሳት በኩል እሺ፣
ግን ከዛ በፊት ከዛ በፊት ከይቅርታ ጋር አሁን ለ42 ጨዋታ ለ42 ነጥብ ነው የሚጫወቱት ሁለቱ።
አዎ፣ 14 ጨዋታ ስለሆነ የቀረው
የቀረው 42 42 ነጥብ ለማግኘት ነው። ስለዚህ 42 ነጥብ እየቀረ የ7 ነጥብ ልዩነት ሊደረስበት የሚችል ነው ወይ?
ካልሽ በሂሳብ ስሌት እንዴ why not ምናምን ነው የምትይው። ከታሪክስ አንጻር የሚለው መነሳት ስላለበት ነው። ከታሪክ አንጻር ከባድ ነው ነው የሚለው የፕሪሚየር ሊጉ ታሪክ። የፕሪሚየር ሊጉ ታሪክ ሁለቱም ማለትም ደረጃ ሰንጠረዡ መሪና ተከታዩ 24 24 ጨዋታዎችን ተጫውተው በጨዋታ ብዛት እኩል ሆነው ከ24 ጨዋታ በኋላ reverse የተደረገው ትልቁ የነጥብ ልዩነት አምስት ነው። ሰባት ተደርጎ አያውቅም ነው። ከ24 ጨዋታ በኋላ number of games እኩል ከሆኑ ይሄም የአርሰናልን እድል ቅድም እንዳልኩሽ ነው።
እኩል ጨዋታ ተጫውቶ
ሊቨርፑል ቢሳሳት አርሰናል ሳይሳሳት የመዝለቅ ግዴታ አለበት ከሚለው አንጻር ነው የሚነሳው እና ሁለት ጊዜ ነው የ5 ነጥብ ልዩነት ከ24 ጨዋታ በኋላ reverse የተደረገው። አንደኛው ማንቸስተር ዩናይትድ በ2003፣ ሁለተኛው ማንቸስተር ሲቲ ከ6 ዓመት በፊት ነው ይሄንን ነገር ማድረግ የቻሉት። አምስቷን ብትሆን በተደጋጋሚ የምትደረግ ነገር አይደለችም። ገብቶሻል ምልሽ? ሁለት ጊዜ ነው የሆነው ነው። ይሄ አንደኛው ነው። ከዛ በተጨማሪ ግን በእንግሊዝ ፕሪሚየር ሊግ ታሪክ the biggest point gap፣ በጣም ትልቅ የሚባለው የነጥብ ልዩነት፣ መሪው 24 ጨዋታ ተጫውቶ ግን ያኛው ተከታዩ 24 ሳይጫወት ሊቀር ይችላል። ተስተካካይ ጨዋታ አለው ምናምን እያልሽ ግን 9 ነጥብ ልዩነት ተፈጥሮ ያውቃል ከ24 ጨዋታ በኋላ። እሱም overturned ሆኖ ያውቃል።
የጨዋታ
ግን ተስተካካይ ጨዋታ ስለነበረው ነው። ይሄም ሁለት ጊዜ ነው የተደረገው፣ ማንቸስተር ዩናይትድ በ1996 እና አርሰናል በ1998። ነገር ግን ሁለት ተስተካካይ ጨዋታ እያላቸው አንድ ጊዜ ማንቸስተር ዩናይትድ አንድ ጨዋታ ቀሪ እያለው ነበር በ9 ይበለጥ የነበረው። ያ ማለት ስድስት በይው የነጥብ ልዩነቱን። አርሰናል ደግሞ ሁለት ተስተካካይ ጨዋታ እያለው ነው በ9 ነጥብ ይበለጥ የነበረው፣ ሶስት በይው። ገብቶሻል? ስለዚህ ከ24 ጨዋታ በኋላ እንደነዚህ ያሉ ነገሮች አጋጥመው ያውቃሉ የሚለውን ነገር ማንሳት ያስፈልጋል። ከዚህ አንጻር ነው አሁን ኖቲንግሃም ፎረስትን 10 ነጥብ ስለሚበለጥ ያም እንኳን ከባድ ነው እየተባለ 10 ነጥብ፣ አይ ኖቲንግሃም ፎረስትም የዋንጫ ፉክክር ውስጥ አለበት፣ እንደው ለምን እሱ ላይ ማግለላችሁ ምናምን እንባል።
አልተባልንም።
ግን አሁን በምትይው ሰውዬ super computer
በ super ኮምፒውተሩ አዎ
እሱ የኖቲንግሃም ፎረስት ዋንጫ የማንሳት እድል ስንተኛ ነው?
ጠባብ ነው። 0.1 ነው።
0.1% ነው የተቀመጠው እና የቼልሲ አራተኛው ነው።
የቼልሲ ምንም chance የለውም።
ዜሮ ነው ያስቀመጠው። ምንም አይበላም።
ምንም።
እሺ፣ ወደ ቀሩ ጨዋታዎች
በዛ ላይ ደግሞ እንደውም የቼልሲ ጉዳይ ከተነሳ ኒኮላስ ጃክሰን ጉዳት አጋጥሞታልና ከ6 እስከ 8 ሳምንት አይደለም፣ ጉዳት እንዳጋጠመው የተሰማ ዜና ነው።
እንዲሉ ነው የቼልሲ
ግን ለምን ያክል ጊዜ የሚለው ነው አሁን በአዲስ መልክ የተገለጸው።
እንከት ይበል ነው የሚሉሽ እኮ ነው የምልሽ። እኔ ደግሞ
ቸልሲም እኮ ግን የሁነኛ የሚባል አጥቂ የለውም እኮ።
እኮ ግን የለውም። ይሄ ደግሞ የባሰብን ነው።
የእሱም ደግሞ ከባድ ነው።
ከባድ ነው በጣም። እንደውም ዘንድሮ እኮ ትንሽ የተሻለ አይገርምም? መታገስ አምና እንደዛ ሲሆን ተስፋ ለመቁረጣቸው ምናምን ምናምን ሲባል ትዝ ይልሻል?
አዎ፣ ትዝ ይለኛል። አዎ። እሺ፣ ወደ ቀሪ ጨዋታዎቹ እንሂድና የተወሰኑ ደቂቃዎችን ወስደን እዚህ ላይ መነጋገር እንችላለን። ሊቨርፑል የአለፉትን አምስት ጨዋታዎች ውጤቱ ሁለት ጨዋታ በአቻ ውጤት ጨርሷል።
ውጤቱ
ሶስቱን ደግሞ አሸንፏል እና ከአምስት ጨዋታ ምንም አልተሸነፈም ማለት ነው። ግን ቀሪ የጨዋታዎቹን በተመለከተ የሊቨርፑል ትንሽ አስቸጋሪ ይሆናል ብዬ የማስበው በዚህ በ February ወር ተደጋጋሚና ተከታታይ ጨዋታዎችን ያደርጋል። በተወሰኑ ቀናት ልዩነት ነው ተከታታይ ጨዋታዎችን የሚያደርገው። ይሄ አንድ የሚነሳ ነገር ነው እና ከነማን ጋር ይጫወታል የሚለውንም በዛው ልናነሳ እንችላለን። ከዛ ግን የሊቨርፑል ለየት የሚለው በቀጣይ ወር በ March ማለት ነው በፕሪሚየር ሊጉ አንድ ጨዋታ ብቻ ነው የሚያደርገው። ይሄ ማለት ሌሎች ግዴታዎች የሉበትም ሳይሆን የፕሪሚየር ሊግ ግን አንድ ጨዋታ ብቻ ነው።
አዎ፣ ግን በጥቅሉ ብታቀርቢው የአሁን February ላይ ወይም የካቲት ላይ አርሰናል የሚያደርገው የጨዋታ ብዛት ከሊቨርፑል በአንድ ነው የሚያንሰው። መጋቢት ላይ ደግሞ አርሰናል የሚያደርገው የጨዋታ ብዛት ከሊቨርፑል በአንድ
ይጨምራል።
ያን ያህል እንትን አይደለም።
ከነማን ጋር ይጫወታል የሚለው ነው እሺ፣ ለምሳሌ ሊቨርፑል አሁን በ February 16 ላይ ከወልቭስ ጋር አዎ፣ በሜዳው ጨዋታ ያደርጋል።
ወሳኝ። ጥሪው እንግዲህ። እሁድ ማለት ነው።
ከወልቭስ ጋር ነው የሚጫወተው። ከዛ በ February 19 ከአስቶን ቪላ ጋራ፣ በ February 23 ከማንቸስተር ሲቲ ጋራ፣ በ February 26 ከኒውካስትል ዩናይትድ ጋራ አይደለም። ይሄ የሊቨርፑል
የካቲት ወር አስቶን ቪላ፣ ማንቸስተር ሲቲ እና ኒውካስል ዩናይትድ። ማንቸስተር ሲቲን ብዙም እንትን አልለው።
ወልቭስንም አሁን አስተያየት እየሰጡ ያሉ ሰዎች አጋጥሞኛል። በወልቭስ ራሱ ሊቨርፑል ሊፈተን ይችላል የሚል አስተያየት አለ።
ምኞት ያዘለ አስተያየት
አለ። ግን ብቻ ብቻ ይሄ ነገር ተብሏል ሰምቻለሁ።
ምኞት ያዘለ አስተያየት ነው። ግን ይኸውልሽ፣ አይ seriously
የካቲቱን ስታየው እሺ፣
የወልቭስን አሁን አንፊልድ ላይ በሊቨርፑል ላይ ስጋት የመሆን ነገሩ እንትን ነው፣
ጠባብ ነው። እሺ፣ አይታይህም
ወይ? አይታይህም። ንቄ አይደለም እኮ፣ ሊቨርፑልን ተማምኜ ነው። አስቶን ቪላ፣ ማንቸስተር ሲቲንና ኒውካስል ዩናይትድን በተለይ ሁለቱን ከሜዳው ውጭ በ4 ቀን ልዩነት ለመግጠም መገደድ ግን ከባድ ነው። የእውነት ከባድ ነው። ከዛ ኒውካስል ዩናይትድ ነው። ከነዚህ ሶስት ጨዋታዎች አስቶን ቪላ፣ ማን ሲቲ እና ኒውካስል፣ ማንቸስተር ሲቲን በነገራችን ላይ ሊቨርፑል የሚገጥመው ከሳንቲያጎ ቤርናባው የመልሱ ጨዋታ በኋላ ነው። ይሄ ማንቸስተር ሲቲም ላይ ቀላል ተጽዕኖ ይኖረዋል ብዬ አላስብም። ስለዚህ በማንቸስተር ሲቲ፣ በአስቶን ቪላ እና በኒውካስል ጨዋታ ላይ ሊቨርፑል የሚያስመዘግባቸው ውጤቶች በጣም እጅግ እጅግ በጣም ወሳኝ ናቸው። የአርሰናልን እዚሁ የካቲት ላይ ብናነሳ ግን አርሰናልም ካለፉት አምስት ጨዋታዎች በሁለቱ አቻ ወጥቷል፣ በሶስቱ አሸንፏል። ያለፉት አምስት ጨዋታዎች አርሰናልና የሊቨርፑል ውጤት አንድ አይነት ይህንን ታዲያ ከአምስቱ ጨዋታ ተነስተሽ ብትተረጉሚ እኮ ሁለቴ አቻ ሲወጣለት አርሰናል ዝም ብሎ አላሸነፍም።
ተመሳሳይ ነው።
ገባሽ አይደል? ቅድም የምልሽ እሱ ቢሆን ኖሮ የምናወራው የ3 ነጥብ ልዩነት ብቻ ነው የምናወራው።
አሁን አምስቱንም አሸንፎ ጥቅም
በቃ no፣ የሰባት የነበረው የነጥብ ልዩነት የሶስት ይሆናል። አራት ተጨማሪ ነጥቦችን ያገኝ ነበር አርሰናላ። ቅድም ያልኩሽ ሊቨርፑል ነጥብ ሲጥል አርሰናል ነጥብ የማይጥል ቡድን መሆን መቻል አለበት። ሊቨርፑል ሁለት draw አለው ባለፉት አምስት ጨዋታዎች፣ ግን አርሰናልም እኔ ስለምን ይቅርብኝ ብሎ ሁለት አለው እሱ። Point ኤን አገኘሽ? እንደዚሁ ከቀጠልሽ ይህንን የነጥብ ልዩነት ይዘው ይጨርሳሉ ማለት ነው። መሆን ያለበት ሊቨርፑል ሲሳሳት አርሰናል ግን ልክ መሆን ነው ያለበት። ስለዚህ ካለፉት አምስት ጨዋታዎች ላይ አርሰናል በተመሳሳይ ልክ እንደ ሊቨርፑል ሁሉ እንትን ብሏል። ያለፉት 14 ጨዋታዎች ላይ አርሰናል ምንም ሽንፈት እኮ የለበትም በፕሪሚየር ሊጉ። እንደውም በአርቴታ ዘመን አርሰናል ለረጅም ጊዜ በተከታታይ ጨዋታዎች ሳይሸነፍ የዘለቀበት ቁጥር እኮ ሆኗል። 14 ጨዋታዎች ውስጥ ዘጠኙን አሸንፏል። ግን ይሄ አቻ የሚወጣው ነገር በጣም ጎድቶታል። አምስት ጨዋታዎችን በአቻ ውጤት ነው ያጠናቀቀው። አሁን ወደ የካቲት ስንሄድ አርሰናል ከሌስተር ሲቲ ጋር ቅዳሜ ይጫወታል። ዌስትሃም ዩናይትድንና ኖቲንግሃም ፎረስትን ነው የሚገጥመው። ሁለቱ ከሜዳ ውጭ የሚያደርጋቸው ጨዋታዎች ናቸው፣ ከሌስተር ሲቲ እና ከኖቲንግሃም ፎረስት። ከዚህ ውስጥ ከባዱ ጨዋታ ከኖቲንግሃም ፎረስት ጋር የሚያደርገው ጨዋታ ነው የሚሆነው። ከዌስትሃም ዩናይትድ ጋር ደግሞ በኤምሬትስ ስቴዲየም ጨዋታውን ያደርጋል። መጋቢት ላይ ቅድም ያልሽው የሊቨርፑል almost የእረፍት ወር በይው፣ አንድ ጨዋታ አለ፣ ጨዋታ አለ አትበይው። እሱንም ሳውዝሃምፕተንን ነው የሚገጥመው፣ ያውም አንፊልድ ላይ ነው። በቃ መጋቢት ወር ከፕሪሚየር ሊግ ጋር በተያያዘ ሊቨርፑል በጣም ነፃ ነው። አርሰናል ደግሞ መጋቢት ላይ ማንቸስተር ዩናይትድን እና ቼልሲን ነው የሚገጥመው። Point የገባሽ? How ነገሮቹ እንትን
የመመጣጠን ነገር አለው።
የመመጣጠን ነገር አለው። ግን ለእኔ critical ናቸው የምለው ነገር ለእኔ ነው የምነግርሽ፣ የሊቨርፑል አስቶን ቪላን፣ ሲቲንና ኒውካስል ዩናይትድን ሲገጥም ምን ሊገጥመው ይችላል ሊቨርፑል? ፈታኝ ነው። በተለይ የአስቶን ቪላና የኒውካስል ጨዋታ በጣም ከባድ ነው። ሲቲን
በጣም
መተማመን ከባድ ስለሆነ።
እሺ፣ ስለዚህ እነዚህ ጨዋታዎች በጣም ወሳኝ ናቸው። አሁን በቀጣይ የሚመጡት የፕሪምየር ሊግ ጨዋታዎች፣ በተለይ የ February ወር ጨዋታዎች፣ ምናልባት አርሰናል ከሊቨርፑል ትንሽ ለየት የሚለው አንደኛ ሶስት ጨዋታ ማድረጉ ነው። ሁለተኛ ትንሽ gap አለው በመሀል ማለት ነው። ለምሳሌ February 15 ነው ሌስተርን የሚያገኘው። ከዛ በኋላ በ February 22 ነው ከዌስትሃም ጋር ጨዋታ የሚኖረው። ከዛ ግን ከኖቲንግሃም ፎረስት ጋር የሚመጣው ጨዋታ ከ4 ቀን ልዩነት በኋላ የሚመጣ ነው።
የአርሰናል ትንሽ ከበድ የሚለው መቼ መሰለሽ? ኖቲንግሃም ፎረስት፣ ማን ዩናይትድንና ቼልሲን መደዳውን ይገጥማል። ልክ አሁን በ February ላይ ለሊቨርፑል አስቶን ቪላን፣ ማን ሲቲን እና ኒውካስልን ይገጥማል እንዳልነው፣ ሶስት ተከታትለው የሚመጡ ከባድ ጨዋታዎች እንዳልነው፣ ለአርሰናል ደግሞ ኖቲንግሃም ፎረስት፣ ማን ዩናይትድ፣ ቼልሲ ነው የምትየው። ግን የሊቨርፑልን ነገር ካወቀ በኋላ ነው ወይ ትውት አድርጎ ለመተው ወይ የበለጠ።
ስለዚህ እነዚህ የ February ወር ጨዋታዎች ሙሉ ለሙሉ ምስል ይሰጡናል ከዋንጫ ፉክክሩ ጋር በተያያዘ?
ያልቃል።
አለቀ በቃ የምንለው።
ወይ በጣም በጣም በቃ ይሄ ስቅ አድርጎ የሚይዝሽ መተናነቅ ውስጥ ይገባሉ ወይ ይለይለታል። ምንም እኮ ጥያቄ የለውም። አሁን February፣ March ምናምን የሚለውን ተይውና በቃ the coming five games እኮ በቃ ይሄንን ነገር ይፈታዋል እንጂ እንዴት አይፈታውም? ሊቨርፑል አሁን አስቶን ቪላን፣ ማንቸስተር ሲቲን እና ኒውካስልን የሚያሸንፍ ከሆነ የሚቀረው ጨዋታ እኮ 10 ነው። 10 ጨዋታ እየቀረ የ7 ነጥብ ልዩነት ኖሮ እና ተስፋ ልታረጊ?
አይ፣ በቃ አጠቃላይ ምስሉን ለመስጠት ነው። ተስፋ ለማድረግ ላለማድረግ ሳይሆን ነገሩ ይለይለታል። በቃ በእነዚህ ጨዋታዎች።
ወይ በዚህ መንገድ አሁን እንዳልኩሽ እነዚህን በማሸነፍ አርሰናልን ተስፋ ሊያስቆርጠው ይችላል። ወይም ከአስቶን ቪላ፣ ከኒውካስል እና ከማንሲቲ ጋር በሚደረግ ጨዋታ ሊቨርፑል ተጨማሪ ነጥብ ጥሎ የአርሰናልና የሊቨርፑል የነጥብ ልዩነት 7 መባሉ ቀርቶ 4 ተብሎ ወይ 3 ተብሎ ምናምን ከሆነ ምን አይነት ጉድ የፈላበት የውድድር ዓመት ሊሆን እንደሚችል አስቢ። ገብቶሽ ከሆነ ከዛ በኋላ ያለውን ግን ከዛ በኋላ እንደርስበታለን።
እሺ።
ግን በቀረ ጨዋታ በአጠቃላይ ግን እችን ቆጥረንማ እንውጣ። እችን ቆጥረን እንውጣ ስልሽ በእኔ እምነት ነው። በእኔ እምነት የሊቨርፑል፣ አንቺም ጋር ዝርዝሩ ስላለ እየተከተልሽ አይ እኔም ግን ይሄንን እንዲካተትልኝ እፈልጋለሁ ማለት ትችላለሽ። በእኔ እምነት ከቀሩት 14 ጨዋታዎች የሊቨርፑል ከባድ ጨዋታዎች ስማቸው ይጠራል። አስቶን ቪላ፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ፣ ኤቨርተን፣ አርሰናል፣ ቼልሲ። እኔ ቶተናም ለሊቨርፑል ከባድ አለለውም የበቀደሙን ጨዋታ ካየሁ በኋላ።
አዎ፣ አይ ያን ያህል አይደለም።
በቃ እነዚህ ናቸው። በቁጥር ጻፊልኛል። አስቶን ቪላ፣ ማንቸስተር ሲቲ፣ ኒውካስል፣ ኤቨርተን፣ ቼልሲ እና አርሰናል።
ስድስት ጨዋታ ማለት ነው።
አዎ፣ በጣም tough የምላቸው እነዚህ ናቸው ለእኔ ነው። ለአርሰናል ከባድ ጨዋታዎች ኖቲንግሃም ፎረስት፣ ሊቨርፑል ከኖቲንግሃም ጋር የለውም።
ጨረሰ። አንዴ አሸነፈው፣ አንዴ አቻ ወጥተው።
ኖቲንግሃም ፎረስት፣ ማን ዩናይትድ፣ ቼልሲ። የማን ዩናይትድ ያው ያቺ FA Cup አይነት ድግግር የሚሉት ነገር ስላላቸው ትልልቅ ጨዋታ ላይ perform ስለሚያደርጉ ሲቲ ላይ አርገዋል፣ አሸንፈዋል።
ትልልቅ ጨዋታ
ሊቨርፑል ላይ አርገዋል። በጣም best performance ያሳዩት በእነዚህ ሶስት ጨዋታዎች ነው። ከአርሰናል ጋር ሲጫወቱ በ FA Cup፣ ከሊቨርፑል ጋር በፕሪሚየር ሊግ እና እንደዚሁም ከማንቸስተር ሲቲ ጋር ሲጫወቱ ነው perform ያደረጉት። ስለዚህ ከኖቲንግሃም ፎረስት፣ ከማንቸስተር ዩናይትድ፣ ከቼልሲ ጋራ የሚያደርጓቸውን ጨዋታዎች ይዛለው። በርንመዝ አለው፣ ሊቨርፑል አለው፣ ኒውካስል አለው። ይህም ስድስት ነው። በርንመዝ አለው እንጂ።
በርንመዝ አለው። ልክ ነው።
ከዛ በኋላ ግን አሁንም የ title race ኡን ወይም ዋንጫ የማንሳት ፉክክሩን በእያንዳንዱ ተጋጣሚያቸው የሚጫወትበት ቦታ ላይ ተጋጣሚያቸው ባለው ጥንካሬ ደግሞ ለክተውት ነበረ። ለምሳሌ የሊቨርፑል ቀጣዩ ተጋጣሚ ወልቭስ ነው። ወልቭስ ከሊቨርፑል ጋር አንፊልድ ላይ ነው ጨዋታውን የሚያደርገው። ወልቭስ በዘንድሮ የውድድር ዓመት ከሜዳው ውጭ ባደረጋቸው ጨዋታዎች ከ3 ነጥብ ስንቱን ነው የሚያገኘው ሲባል 0.75 ነው። Weak opponent ነው። የሚገርምሽ ነገር ሌስተር ሲቲም 0.75 ነው። ግን የሌስተር ሲቲ እና የአርሰናል ጨዋታ የሚደረገው በአርሰናል ሜዳ አይደለም፣ ከሜዳ ውጭ ነው አርሰናል የሚጫወተው። ስለዚህ ሌስተር ሲቲ በሜዳው ነው 0.75 የሚያገኝ። ገብቶሻል ምልሽ? ስለዚህ ሁለቱ weak side ን ነው የሚገጥሙት ነው በእነዚህ። ከዛ እንዲህ እያለ እየተለካ እየተለካ ሲመጣ average ሊቨርፑል በቀሩት 14 ጨዋታዎች የሊቨርፑል ተጋጣሚዎች 1.34 የሚያገኙ ናቸው ከ3 ነጥብ። ገብቶሻል? በአማካኝ በአንድ ጨዋታ ሊገኝ የሚችለው ስንት ነጥብ ነው? ሶስት። ከዛ ውስጥ 1.34ቱን የሚያገኙ ተጋጣሚዎች ናቸው የቀሩት ሊቨርፑል። በአማካይ ነው የምልሽ። እዛ ውስጥ አርሰናል አለልሽ እኮ ለምሳሌ ወደ ምናምን ከፍ ያለ የሚያገኝ፣ 2.09 የሚያገኝ ምናምን ነገር አለ ማንቸስተር ሲቲን ብትወስድ። አርሰናልን የሚገጥሙ 14 ክለቦችስ ከአንድ ጨዋታ በአማካኝ ስንት ነጥብ የሚያገኙ ናቸው ብትይ 1.33። በዚህ መለኪያ የአርሰናል ተጋጣሚዎች little bit ሁለቱም 1.3 1.3 ናቸው፣ ግን 3-4 እና 4-3 ይለያያል። 1.34 የሊቨርፑል ነው፣ 1.33 የአርሰናል ነው። Little bit የአርሰናል ተጋጣሚዎች weak ናቸው ነው፣ ግን ልዩነት አለው ምናምን የምትለው አይነት
በከፍተኛ ሁኔታ ሊጠራ የሚችል አይደለም።
ይሄ ማንቸስተር ሲቲ ትልቅ ነው ስሙ ምናምን እየተባለ እኮ አይደለም። እስካሁን ድረስ ሲጫወቱ በሜዳቸውና ከሜዳቸው ውጪ በሚያደርጓቸው ጨዋታዎች ላይ ውጤታማ የመሆን አቅማቸው ተመዝኖ ተደምሮ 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 ነው ጠንካራ፣ ደካማ፣ ደካማ፣ ጠንካራ የሚል ስም ሲሰጣቸው ነው። ይሄንን ያህል ተቀራራቢ ተጋጣሚዎች ናቸው የቀሯቸው። እዚህ ላይ ከሁለቱ ማነው የተሻለ ቡድን የሚለውን ጨምሩበት። እዚህ ላይ አርሰናል የተጎዱበት ተጫዋቾችን ጨምሩበትና አስቡት። ፕሪሚየር ሊጉ እንዲህ ባለ መንገድ የአርሰናልና የሊቨርፑልን የዋንጫ ፉክክር ይዞ እየተጓዘ ነው የሚገኘው የሚለውን ለማንሳት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑ፣ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ ማገዛችሁን ቀጥሉ። ስላበረታችሁን እያመሰገንን ሰላም ለእናንተ ይሁን እንላለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done